እንደምን አምሽታችኋል ክቡራን ተመልካቾቻችን፣ የዕለቱ የወቅታዊ ፕሮግራማችን እነሆ አሁን ጀምሯል። ዛሬ ጀነራል ብርሃኑ ጁላ የኢፌዴሪ መከላከያ ምክትል ኢታማዦር ሹምና የኦፕሬሽን ዘርፍ ኃላፊን ጋብዘናል፣ ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ጀነራል ብርሃኑ ቢሮት ጽህፈት ቤቶት ድረስ ተቀብለውን ለቃለ መጠይቅም ፈቃደኛ ሆነው እዚህ ስለተገናኘን እርስዎንም በጣም አመሰግናለሁ። በተመልካቾች ስም አመሰግናለሁ።
እንኳን ደህና መጣችሁ።
በውስጥም በውጭም በተለይም ከህዳሴ ግድባችንና ከግብጽ ጋር የተያዙ ሁኔታዎችን፣ በአገራችንም ያሉ የሚታዩም የማይታዩም የሰላምና የጸጥታ ሁኔታዎች ላይ መከላከያ ያለው አቋም፣ ያለው ሁኔታ፣ ምንስ እየሰራ ነው የከረመው፣ ወደፊትስ ያሉ ሁኔታዎች ምን ይመስላሉ፣ በተጨባጭ አሁን ላይስ ምን እየተከናወነ ነው ያለው የሚለውን እንግዲህ ወደ እናንተ ይዘን እንቀርባለን ማለት ነው። በድጋሚ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ ጥያቄ አልፋለሁ። ጀነራል ብርሃኑ፣ አሁን ወቅታዊ የሆነው የሰራዊታችን ግዳጅን የመፈጸም ብቃትና የሰራዊት ግንባታ ሁኔታ ምን ይመስላል? በዚህ ብንጀምር ብዬ ነው።
ሰራዊታችን እንደሚታወቀው ቀደም ሲልም ከለውጡ በፊትም በግዳጅ አፈጻጸሙ፣ በጀግንነቱ ብዙ የሚታማ አይደለም። በዓለም አቀፍ ግዳጅም በአገሪቷ ወሰኖች አካባቢ የሚያጋጥም የውጭ ግጭትም ሲኖር በጥሩ ሁኔታ የወታደር ስራ ሰርቶ የአገሪቷን ሉዓላዊነት ዳር ድንበሯን ተከብሮ እንዲቆይ ያደረገ ነው። በሰላም ማስከበር ስራ ሰራዊታችን በዓለም አቀፍ ደረጃ ይታወቃል። በጣም ተመራጭ ሰራዊት ነው። United Nation አዲስ የሰላም ማስከበር mission በሚከፍት ጊዜ መጀመሪያ የሚጋብዘው የኢትዮጵያን መከላከያ ሰራዊት ነው። ብዙ ሀገሮችም የኢትዮጵያ መከላከያ ሰራዊት ያለበት mission ላይ መሳተፍ ይወዳሉ። እንደውም ሲጠየቁ የእኛን recommendation እንትን ያደርጋሉ፣ ይጠይቃሉ። ለምንድን ነው? ብዙ ጊዜ እኛ የገባንበት mission successful ነው። ሰራዊታችን conflict resolution method እንትኑ የተለየ ነው፣ ይለያል፣ ከሌሎች ሰራዊቶች ይለያል።
ግጭት የመፍታቱ
የህዝብ አያያዙም ይለያል። በሄደበት ሁሉ ተወዳጅ ነው፣ ህዝቡ ይወደዋል። United Nation የሰጠውንም ግዳጅ ተልዕኮ በተሳካ ሁኔታ ነው የሚሰራው የነበረ፣ አሁንም ያለው። እና ይሄ ሰራዊቱ ለረጅም ጊዜ ሲገነባባቸው የመጡ የግንባታ አቅጣጫዎች መልካም ናቸው፣ መልካም ናቸው፣ ጥሩ ናቸው። ጥሩ ሰራዊት ገንብተውልናል። ግንባታ አቅጣጫዎቹ አሉ አለ። ኢትዮጵያዊ ወታደር መሆኑም ራሱ የሚፈጥረው ነገር አለ። ኢትዮጵያ የአርበኞች ሀገር ናት። ህዝባችን አርበኛ ህዝብ ነው። ወታደሩ ከዚህ ህዝብ የተገኘ ነው። እዛ ላይ በስልጠና፣ በ indoctrination፣ በተለያየ መንገድ የሚደረግለት ግንባታ የሰራዊቱን ዲሲፕሊን፣ ጽናት፣ ጀግንነት ይገነባሉ። ከለውጥ በኋላ ሪፎርም መደረግ አለበት ብለን ከለውጥ በፊት የነበሩት መሆን የሌለባቸው አንዳንድ እንትኖች፣ አቅጣጫዎች፣ የ indoctrination ስራዎች፣ ይሄ ከፓርቲ ወገንተኝነት ጋር የተያያዘ፣ ይሄ ብሔር ተኮር
ያልተመጣጠነ
እንደዚህ አይነት ችግሮች ነበሩት። ሰራዊታችን ጀግና ቢሆንም፣ ጥሩ ግዳጅ የሚወጣ ቢሆንም፣ ዲሲፕሊን ቢሆንም ህዝቡን ማዕከል አድርጎ የሚሰራ ሰራዊት ቢሆንም የተሟላ ነው ማለት አይቻልም። እና በለውጥ ከመጣ በኋላ ድሮም ቅር የሚሉ የነበሩ እና የመጣው መንግስት ደግሞ ክልክል ናቸው ብሎ ያስቀመጣቸው እንትኖች አሉ፣ ወሰኖች አሉ። ሰራዊቱ ብሔር ተኮር ሆኖ መገንባት የለበትም፣ ሰራዊት ብሔር የለውም የሚል አቅጣጫ የመንግስት አቅጣጫ ነው። ሁለተኛ ሰራዊቱ በፓርቲ ወገንተኝነት መገንባት የለበትም፣ ሰራዊቱ ከፖለቲካ ከፓርቲ መራቅ አለበት የሚል አቅጣጫ አለ። ሶስተኛ ሰራዊቱ ዘመናዊና professional መሆን አለበት እና አንዳንድ professional እንዳይሆን የሚያደርጉ አንቆ የያዙ አሰራሮችን፣ አቅጣጫዎችን መስተካከል አለበት እና ወደ ዘመኑ፣ ወደ ቴክኖሎጂው፣ ወደ ገባህ። እኛ አሁን ቁመናችን ሲታይ ልክ እንደ ሌላው አገር ሰራዊት እጥረት አለው፣ ጉድለት አለው። እንደ ሰራዊት ስትለካ ደግሞ ሰራዊት ዋና መለኪያው የግዳጅ አፈጻጸሙ ነው። በጀግንነት ግዳጁን ተቀብሎ መፈጸሙ ነው። እዚህ ላይ የእኛ ሰራዊት ከማንም በላይ ነው። ከማንም አደግኩ የሚለው አገር በላይ ነው። ቁመናውን ስታየው ደግሞ የሚጎሉት ነገሮች አሉ። እነዛ ቁመናዎቹን ለማስተካከል ባሳለፍናቸው ረጅም ዓመታት ሰርቶ ማስተካከል ይቻል ነበረ። ግን እንትኑ የሚጎትቱ አስተሳሰቦች ነበሩ፣ የቆዩ አብረው የመጡ አስተሳሰቦች ነበሩና ከዛ በግዳጅ አፈጻጸምም በቁመናውም በሙያውም በችሎታውም professional መሆን አለበት በሚል መንግስት ሶስት ነገሮችን ነው ያስቀመጠው። ከብሔር ከጎጥ መውጣት አለበት። ብሔር የሌለው አገር ያለው ሰራዊት መሆን አለበት። ሁለተኛ ከፖለቲካ ፓርቲ ውግንና እና ፖለቲካ ነፃ መሆን አለበት። ሶስተኛ professional ሙያውን የሚወድ እና ማንኛውም ዘመኑ ያፈራውን የውትድርና አቅሞች መጠቀም የሚችል የተማረ፣ መሰረተ ልማቶችን በሚገባ ያሟላ፣ በጥራት በብዛት ያሟላ እንዲሆን፣ አኗኗሩ እንዲቀየር በሚል መንግስት ትላልቅ አቅጣጫዎች አስቀምጠዋል።
አሁን ቁመናው ላይ ያሉ ክፍተቶች አሉ ተብሏል። የብሔር ማመጣጠን ተብሏል። እስቲ እነኚህ ላይ ደግሞ ትኩረት እናርግ። የብሔር ማመጣጠኑ ተሳክቷል? በዚህ አሁን በተሰራው ስራ የሰራዊት ግንባታው ላይ ሁለት እነኛ ክፍተቶች ውስጥ የተቆጠሩት ክፍተቶች ውስጥ?
ወደ ታችኛው የሰራዊት ክፍል እየወረድን ስንሄድ የተመጣጠነ ነው ማለት ይቻላል። አንዱ በስንፍናው በደንብ ያላሳተፈ፣ አንዱ በጥንካሬው ያሳተፈ፣ በዛ ምክንያት ወጣ ገባ ነገር ሊኖረው ይችላል። ለምሳሌ አንድ ምሳሌ ልንገርህና ታችኛው የሰራዊት አባል አብዛኛው የደቡብ ሰው ነው። ደቡብ የበዛው ግን ደቡብ ምልመላው ላይ በሚገባ ስለሰራ ነው። የከለከለው ኦሮሚያ በብዛት እንዲመለምል የከለከለው የለም። አማራም የከለከለው የለም። አማራና ኦሮሞ ኮታቸውንም አያሟሉም የነበር መልምሉ ሲባል ማለት ነው። ደቡብ ግን ኮታውን አሟልቶ ይመለምላል። ስለዚህ የሰራዊት ምጥጥኑ ከፍ ብሏል። የሱ ሆን ተብሎ የተሰራ አይደለም። ይሄ ካልሆነ ግን እሱም ቢሆን ትልቅ ብልጫ አይደለም። እንደየቁመናቸው ለምን አላሰለፉም ከሚል አንጻር ካላየው በስተቀረ ምጥጥኑ በጣም ጥሩ ነው ያለው። ታች መስመራዊ መኮንን ብለን እኛ የምንለው ነው አለ። መስመራዊ መኮንን ማለት ከሻምበል በታች ነው። እዚህ አካባቢም ወደምንፈልገው ደረጃ ባይደርስም ደህና ነው፣ መመጣጠኑ ጥሩ ነው እና የተወሰነ ስራ ከተሰራ ሊስተካከል ይችላል ብለህ ትወስዳለህ።
ከፍተኛ አመራሩ ጋር መመጣጠኑ ይሄ ከሻለቃ እስከ ኮሎኔል ያለው አካባቢ ያለው መመጣጠን አሁንም ችግር አለበት። ምክንያቱም ከሻለቃ እስከ ኮሎኔል ያለውን ሰው በ2፣ በ3፣ በ4፣ በ5 ዓመት አይመጣጠን፣ ረጅም ረጅም ዓመታት ይፈጃል። ይሄ በ strategic እቅድ የምትመልሰው ነው እንጂ አሁን ለውጥ መጥቶ በ2 ዓመት ጠፍጥፈህ የምትሰራው ነገር አለ። ሙያ ነው፣ ችሎታ ይጠይቃል፣ experience ይጠይቃል፣ ትምህርት ይጠይቃል፣ የስራ ልምድ ይጠይቃል። በዚህ ላይ አሁን ያለው ሰው በዚህ ውስጥ ያለፈ ነው። ስለዚህ አመጣጠናለሁ ብለህ እንትን የምታደርገው የለም። አመጣጠናለሁ ብለህ ከታች ያለ እነዚህ ብቃቶች የምታመጣው የሚስተካከል ነገር አለ። በኮታ የሚስተካከል ሳይሆን በሂደት፣ በትምህርትና ስልጠና፣ በመተካካት የሚስተካከል ነው። ይሄ ከ2 ዓመት አንጻር ነው እየነገርኩ ያለሁት። ቀደም ብሎ ስለምን አልተሰራም ካልከኝ አልተሰራም፣ አልተሰራም። ቀደም ብሎ በ27 ዓመት ውስጥ ይሄን ማመጣጠን አይቻልም ነበር የሚል እንትን ግምገማ የለኝም። በ27 ዓመት ይቅርና በ10 15 ዓመት እንትን ሰራዊቱን ማመጣጠን ይቻል ነበር፣ ግን ብዙ አልተሰራበትም። ስለ ተዋጽኦ ሲነሳ ሚዛናዊ ተዋጽኦ የሚባል ነገር አለ። ሚዛናዊ ተዋጽኦ ማለት በቃ እየሰፈርክ ይሄ ለእከሌ ብሔር፣ እየሰፈርክ ይሄ ለእከሌ ብሔር አትልም። ግን እድሉን እኩል ከፍተህ ሚዛናዊ ተዋጽኦ እንዲኖረው ማድረግ ግን ትችላለህ። እዚህ ብዙ የተሰራ አይደለም። በዚህ 2 ዓመት ለማድረግ እየሞከርን ያለ ነው ከታች ተመጣጥኖ እንዲመጣ፣ በትምህርትና ስልጠና የተመጣጠነ እንዲሄድ፣ ይሄ ከፍተኛው አመራር ደግሞ በሂደት፣ በረጅም ጊዜ በመተካካት፣ አንዱ ሲወጣ አንዱ እየገባ፣ አንዱ ሲወጣ አንዱ እያደገ እንዲተካካ እየተደረገ ነው ያለው። ጀነራል አካባቢ እዛ ተመጣጥኗል ብሎ መውሰድ ይቻላል። ከአጠቃላይ ሰራዊቱ አንጻር እነሱ ከየት ከየት አካባቢ የተገኙ ናቸው ብለህ ስታይ መመጣጠን አሁን ይታይበታል። ከለውጥ በፊት መመጣጠኑ በጣም የተዛባ ነው እና ከለውጥ በኋላ natural በሆነ መንገድ የሚያድግ እያደገ የጨረሰ ጊዜውን እየወጣ አሁን እንዲመጣጠን ለማድረግ ተሞክሯል። አሁን ከሶማሌ፣ ከአፋር፣ ከቤንሻንጉል፣ ከጋምቤላ ጀነራል መፍጠር የተቻለበት ሁኔታ የለም። ይሄ በሂደት መፈጠር አለበት። ግን ሌሎቹ እንደ ደቡብ፣ አማራ፣ ኦሮሞ፣ ትግራይ ምናምን ስትወስድ በጣም ተመጣጥኗል ማለት ይቻላል። ምን ማለት ነው? አሁን ጀነራል አካባቢ ደህና ነው፣ ተመጣጥኗል፣ ሚዛናዊ ነው ማለት ይቻላል ከሞላ ጎደል። መካከል ላይ ሚዛናዊ ተዋጽኦ ችግር አለበት። መስመራዊ ላይ ደህና እየመጣ ነው። ታች ደግሞ በጣም ጥሩ ነው ያለው እና ይሄን እንደዚህ ዘርዝሬ እየተናገርኩ ያለሁት ለምንድን ነው? ብዙ ጊዜ ህዝባችን ጋር ብዥታ አለ እዚህ ላይ። ድሮ እንደዚህ አፍረጥርጦ የሚናገርም የለም። ሁሉም ህዝብ ሰራዊቱ የኔ ነው እንዲል ነው። የኔም ድርሻ የኔም ሚና አለበት።
ይሄ ማፍረጥረጡ ራሱ የሪፎርሙ አካል ነው።
አካል ነው። ግልጸኝነት መኖር አለበት። ተሳትፎ ላይ ተሳትፎ ድብቅ አይደለም። ተሳትፎን ለምን ትደብቃለህ? ችግር ካለህ ነው የምትደብቀው። ችግር ከሌለ አትደብቅ። ስለዚህ አንዱ ይሄ ነው። ታች አሁንም መታሰብ ያለበት፣ እዛ መሰረታዊው ሰራዊት ጋር መታሰብ ያለበት፣ ለምሳሌ አፋር፣ ሶማሌ ብዙ መሳተፍ በሚገባቸው ልክ አልተሳተፉም። ይሄ ተከልክለው አይደለም፣ ራሳቸው ማሳተፍ ላይ የሰሩ ስራ አነስተኛ ስለሆነ ነው። እንደውም ጋምቤላና ቤኒሻንጉል በጣም ጥሩ ነው ያሉት። በሂደት ከነዚህ አካባቢዎች የመጡ ሰዎች ጀነራል እንዲሆኑ እንፈልጋለን። የተሟላ ሚዛናዊ ተዋጽኦ እንዲኖረው እንዲሆኑ እንፈልጋለን። ስለዚህ ማሳተፍ በጣም ይኖርባቸዋል። ከዛ በተረፈ ግን ከሪፎርሙ በኋላ የተሰራው ስራ ለማመጣጠን ህጉን በጠበቀ፣ ተፈጥሮን በጠበቀ መንገድ ነው እንጂ እከሌ ይሳተፍ ብለህ አንዱን እንትን አድርገህ ተጽዕኖ ፈጥረህ አንዱን በጣም ከሚገባው በላይ ሰጥተህ የሚመጣጠን አይደለም። እንደዚህ ይሄ ሰራዊት ይገላል፣ ሰራዊቱን ጥንካሬ ይጎዳል። ስለዚህ ይሄ ተዋጽኦ የሚባል ነገር ረጅም ጊዜ የሚጠይቅ በሂደት የሚስተካከል ነው።
ይሄ የመከላከያችን ቁመና ወዴት ይወስደኛል? ስለ ወቅታዊው የህዳሴ ግድባችንና ግብጽ የምትደቅናቸው ስጋቶች የብዙ ሰው አሁን በየቤት ሆኖ የሚከታተልም ተመልካች ይሄንን ቶሎ ፈጥኖ መስማት የሚፈልግ ይመስለኛል። የመከላከያችን ቁመና እንዴት ነው፣ እዚህ ላይ እንዴት ነው እየተከታተለ ያለው ይህን ሁኔታ የሚል። ለምሳሌ ሰሞኑን የሚነሱ ነገሮች አሉ ከፑንትላንድ ጋር ተያይዞ ኢጅፕቶች ከፑንትላንድ ጋር አዲስ ግንኙነት የጦር ሰፈር የመመስረት እና አንዳንድ ነገሮች ወደ ቀጠናው የመምጣት፣ ከራሳቸው ቀጠና አልፎ ወደኛ ቀጠና የመጠጋት ነገርን ህዝቡ፣ የሚዲያ የሚከታተሉ ህዝብ በስጋት ነው የሚያየው ይሄን ነገር። በእርግጥ የፑንትላንድ ኃላፊዎችም የሰጧቸው መግለጫዎች እንዳሉ እረዳለሁ። እንዴት ነው የሚገልጹት እርስዎ?
ግብጾች እንደሚታወቀው ኢትዮጵያ ላይ ከዚህ ከውሃ ጋር በተያያዘ ከዛሬ 400 ዓመት ጀምሮ ሁል ጊዜ አባይን የመቆጣጠር ስትራቴጂ እያወጡ ከኢትዮጵያ ጋር ወደ ግጭት የገቡበት እና አባይን ለመቆጣጠር በጽናት ሲያስቡ የነበረበት ታሪክ ነው ያለው፣ ታሪኩ ማለት ነው። ከሁለቴም ሶስቴ ኢትዮጵያ ጋር ግጭት አድርገዋል፣ ተሸንፈዋል። ያ ታሪክ ካለፈ በኋላ የዛሬ 400 ዓመት ያስቀመጥከው ስትራቴጂ በ21ኛ ክፍለ ዘመን ይሰራል ማለት አይደለም። እና ባለፈው የተናገርኩት ይሄ ነው። ግብጾቹ ቆም ብለው ማሰብ ያለባቸው ጊዜ አሁን ነው። አባይ ውሃን በተመለከተ ስትራቴጂው መቀየር አለባቸው። እኔ እንደነሱ በእነሱ ቦታ ሆኜ ወይም የእኛ መሪዎች በእነሱ ቦታ ሆነው ምን ማድረግ ነበረባቸው ተብዬ ብጠየቅ ስትራቴጂውን ቀይራለሁ። በጦርነት በውጊያ አባይን መቆጣጠር አይቻልም። የማይቻልባቸው ብዙ ምክንያቶች አሉ። አንደኛ አባይ ባለቤት አለው እና የባለቤቱ ንብረት ለመውሰድ ብለህ በጦርነት ከሞከርክ ትሸነፋለህ። ሁለተኛ ጂኦግራፊም አይፈቅድላቸው። ብድግ ብለህ ጎረቤት ሀገር ሆኖ ብድግ ብለህ የምትወረው አይነት ሀገር አይደለም። በመሀል ያለ ሀገርም አሰልፈህም ቢሆን ለመውረር ብትሞክር ትሸነፋለህ። ምክንያቱም ጦርነቱ ፍትሃዊ አይደለም። የሰው ሀብት ለመዝረፍ ነው። የሰው ተፈጥሮ ሀብት በግድ ባለቤቱ አፉን ይዘህ ለመውሰድ ነው የሚሆነው። ጦርነት ደግሞ ህግ አለው። ህጉ ምንድነው? አንዱ መጀመሪያ ጦርነት ለማሸነፍ መጀመሪያ የጦርነቱ ዓላማ ፍትሃዊ መሆን አለበት። የጦርነቱ ዓላማ ኢፍትሃዊ ሲሆን የመሸነፍ እድልህ 80% ነው። ፍትሃዊ ጦርነት የሚያካሄድ ሰውን አካል ከሆነ ደግሞ አቅሙ እንኳን ዝቅተኛ ቢሆን የማሸነፍ እድሉ 80% ነው። የ300 ዓመት የ400 ዓመት ስትራቴጂ መቀየር አለበት። ምክንያቱም ግብፅም አድጋለች፣ ኢትዮጵያም አድጋለች። የዛሬ 200 300 ዓመት ቦታ ላይ አይደለም ያለ ነው። እንትኑም ተቀይሯል። ጦርና ጋሻም ተቀይሯል። ጓንዴም ተቀይሯል። ስለዚህ የዓለም ስልጣኔ ለሁላችንም እኩል ነው የሚያስታጥቀን። የዓለም ስልጣኔ ለሁላችንም እኩል የሆነ military science ነው የሚያላብሰን። ይሄ ግልጽ መሆን አለበት። ስለዚህ በሁሉ ነገር ጦርነት ለግብፅ አያዋጣም። እኔ የግብፅ አመራሮች ማሰብ የነበረባቸው እንዴት አድርገን ከኢትዮጵያ ጋር በመተባበር የአባይን ውሃ በጋራ እንጠቀም የሚል ስትራቴጂ ነው መንደፍ የነበረባቸው። አሁን ግን ውሃ ከሞላን በኋላ ማሰብ የጀመሩ ይመስለኛል። ፑንትላንድም ቢሆን ሌላውም ቢሆን ውሃ ከመሞላቱ በፊት የተደረገ ነው እና ከጎረቤት አገሮች ጋር የተያዘው ነገር ሶማሌላንድ ላይ ነው አሁን ብዙ ሰው አትኩሮ እንትን ያለው የሚናገረው። ሶማሌላንድ የመጨረሻ ሙከራ ስለሆነ ነው። ሁሉም አገር ተሞክሯል።
ቀለበት የማድረግ።
ሁሉም ውሃ እንዳንሞላ፣ ሁሉም ከነሱ ጋር ተሰልፎ ለጸረ ኢትዮጵያ እንዲቆም፣ ኢትዮጵያ እንድትፈራ፣ ፈርታ ውሃ ማቆም እንዳትችል ከፍተኛ ጥረት ተደርጓል። ደቡብ ሱዳን ሞክረዋል፣ ሱዳን ሞክረዋል፣ ኬንያ ሞክረዋል፣ የሶማሌ ክልሎች ላይ ሞክረዋል፣ ሶማሌ ጋር ሞክረዋል፣ ጅቡቲ ጋር ሞክረዋል። ያልሞከሩት የለም። ደቡብ ሱዳን ለ Egypt ብላ የራሷን ብሔራዊ ጥቅም አሳልፋ ሰጥታ ከኢትዮጵያ ጋር ወደ ግጭት አትገባም። እና የተሳሰረ ህዝብ ነው የደቡብ ሱዳን ህዝብና የኢትዮጵያ ህዝብ የተሳሰረ ህዝብ ነው።
ግብጾች ከረጅም ጊዜ ጀምሮ የሚሉት አሁን እያከተመ ነው ነው የሚሉኝ ጀነራል ብርሃኑ። ለምሳሌ የጦርነት አማራጭም ጠረጴዛችን ላይ ነው ያለው። በኢኮኖሚ ጫና የመፍጠርም በዓለም አቀፍ ተቋማት ላይ ጠረጴዛችን ላይ ነው ያለው። ሁሉንም ነገር ማድረግ እንችላለን የሚለው እየፈረሰ ነው ይሄ አስተሳሰብ።
አይሆንማ። ለምን መሰለህ? ስትራቴጂው እኮ ነው ስህተት። አይሆንም እንደዛ። ኢትዮጵያ አቅም ካላት ሌሎች ግድቦችም መገንባት ትችላለች። የሚያቆማት ኃይል የለም።
እንደ ለውጥ ሊታይ ይችላል።
አዎ። አሁን ይሄ ወደ ስትራቴጂ ተቀይሮ፣ ወደ ውጭ ጉዳይ ፖሊሲ ተቀይሮ፣ በዚህ መንገድ የግብፅ ህዝብ ሁሉ እና ምሁራኑ ሁሉ የጋራ አስተሳሰብ እንዲያደርግ ማድረግ አለባቸው። አሁን ጥሩ ጀምረዋል። ውሃ ከሞላን በኋላ ያ ፑንትላንድ ያልከውም ልክ ደቡብ ሱዳን ምሳሌ እንዳነሳ ነው አይነት ነው። ፑንትላንድ የሄዱት ሶማሌ federal government በእንደዚህ አይነት ነገር አልተባበርም ስላላቸው ነው። እና በኋላ ንግግር አድርገን ፖለቲካው ገብቷቸዋል፣ ተረድተውናል። እኛንም እንደዛ አይነት መሳሪያ መሆን እንደሌለባቸውም ተቀብለዋል፣ አውቀዋል።
ጥያቄን የበለጠ ቀጥተኛ ላድርገውና አሁን Egypt የህዳሴ ግድባችን ውሃ ሙሌቱ ላይ እሷን ጥቅም ሳይነካ ሞልቶ ወደዛ መፍሰሱን ቀጥሏል። ይሄን ተረድተዋል የሚለው ልውሰድ። ሁለተኛ አጠቃላይ በጎረቤት ሀገር በጅቡቲም በኬንያም በሁለቱ ሱዳኖችም በፑንትላንድ እና በሌላዋም ሶማሌ ያሉት ደግሞ ከኢትዮጵያ ጋር ያላቸውን ጥቅም ተረድተው እነሱን አልተቀበሏቸውም ወይም ሙከራቸው አልተሳካም። በድንበር ጦርነትም የከፈቱት ነገር። ከዚህ ባሻገር ግን የኛ መከላከያ ኃይል ቁመናስ የነበረው ምን ይመስላል?
አዎ፣ ማለት ጦርነት ስታስብ መሰለህ፣ ጦርነት ሁለገብ ነገር ነው። ስለ ጦርነት ስታነሳ ስለ ኢኮኖሚ ታነሳለህ። ስለ ጦርነት ስታነሳ ስለ ህዝብ ብዛት population size ታነሳለህ። ስለ ጦርነት ስታነሳ ስለ ታሪክ ታነሳለህ። ታሪክ፣ የኋላ ታሪክ ታነሳለህ። ስለ መሬት ታነሳለህ እና ስለ አገሪቷ ስላላት የመከላከያ አቅም ታነሳለህ። ጦርነት ስታስብ ይሄ ሁሉ ነው የምታስበው። የዚህ ሁሉ ጥምረት ነው ጦርነት። ለዚህ ነው ጦርነት ህብረተሰባዊ እንቅስቃሴ ነው የሚባለው ለዚህ ነው። እና ግብጾችም ጦርነት ሲያስቡ ይሄን ሁሉ ነው የሚያስቡት። ገባ? የኢትዮጵያ መከላከያ ሰራዊት ምን አይነት ጠመንጃ ይዘዋል አይነት አይደለም። የኢትዮጵያ መከላከያ ሰራዊት ምን አይነት ሚግ፣ ምን አይነት የጦር አውሮፕላን አለው፣ እኛ ስንት አለን
እንደሚሉት ማለት ነው በሚዲያ ላይ የሚቆጥሩት ይሄንን ነው።
በሚል አይደለም። አዎ፣ ጦርነት እንደዛ አይደለም። የመሬት ገጽ ሁሉ ትርጉም አለው። የአየር ጸባይ ትርጉም አለው። በቃ በከፍተኛ ደረጃ ብልጫ ስላለኝ ኢትዮጵያን ወራለሁ አይባልም። ወታደር ከሆንክ እንደዛ አይባልም። የ security ሰው ከሆንክ እንደዛ አትልም። ግብጾቹ እንደዛ የሚሉት ወታደሮቹ አይመስለኝም። ስለዚህ ግብጾች የኢትዮጵያ መከላከያ ሰራዊት የታጠቀው አውሮፕላን ስንት ነው፣ እኛ ያለን ስንት ነው በሚል ብቻ ሂሳብ ወደ ውጊያ ሊገቡ አይችሉም። ከዛ ሁሉ ፉከራ በኋላ ውሃውም ተሞልቶ እነሱም የትብብር መንፈስ ማሳየታቸው፣ ኢትዮጵያን 360 ዲግሪ ከበባ ማቆማቸው ወይም መቀነሳቸው ሲያሰሉትና ሲያስቡት የማይሆን እንደሆነ ገብቷቸዋል።
አንዱ ይሄ ነው። ሁለተኛ በጦርነት የአባይን ውሃ እስከ ዝንተ ዓለም መጠቀም አይችሉም። ምክንያቱም ውሃው ምንጩ እዚህ እኛ ሀገር ነው። የውሃው ባለቤት እዚህ እኛ ሀገር ነው ያለው። እነሱ ከሩቅ መጥተው ይሄን ውሃ ተቆጣጥረው እዚሁ ቁጭ ብለው ጠብታ ውሃ እኛ በጭልፋ እንዳናነሳ አድርገው ጠብቀው ውሃ ሊጠቀሙ አይችሉም።
ግብጽ በቀጠናችን ላይ በተለይም ደግሞ በጎረቤት ሀገሮች የመክበብ 360 ዲግሪና ቀለበት አድርጎ የመያዝ እንዳልተሳካም ነው እየተነጋገርን ያለ ነው። በዛው ወደ ሶማሌ ወደሚገኘው የኢትዮጵያ ሰራዊት እንለፍ። በአሚሶምም አለ፣ በራሳችንም ደግሞ ያሰማራ ነው ያለ ይመስለኛል በመከላከያ በኩልና ምን ላይ ነው ያለው እሱስ?
በዚህ sector 3፣ sector 4 የሚባል እና የክስማዮ ቀጠና ላይ ኢትዮጵያ ትሳተፋለች። በሶስት ሴክተሮች ማለት ነው። ኢትዮጵያ በምትሳተፍበት ያለ ቀጠና ያለው የሰላም ማስከበር ስራ በጥሩ ሁኔታ እየተሰራ ነው። በእነዚህ ቀጠናዎች አልሸባብ እንደፈለገ እንዳሰበው ማድረግ አልቻለም። ግን አደጋ የማድረስ እንትኑ አለ። ምክንያቱም ሰላም ማስከበርና አልሸባብን ተዋግቶ ማጥፋት የተለያዩ ነገሮች ናቸው። በሰላም ማስከበር ደረጃ ሰራዊታችን በሚገባ የሰላም ማስከበር ግዳጅ እየተወጣ ነው። እዛም ሰራዊታችን በጣም የሚከበርና የሚደነቅ ነው። በየጊዜው የሚያጋጥሙ አደጋዎችን በበላይነት እና በአሸናፊነት መንፈስ አልሸባብ ላይ ድል እየተቀዳጀ ነው ያለው። ህዝባችን አንድ እንዲረዳው የምፈልገው ነገር የኛ እዛ መሄድ ለሶማሌ ብቻ አይደለም። የኛ እዛ መገኘት የሶማሌ ወንድሞቻችንን ሰላምና ደህንነት ለማስከበር ብቻ ሳይሆን አልሸባብ አይነት አክራሪ ኃይሎች ወደ አገራችን ገብተው አክራሪነት በአገራችን እንዳያቆጠቁጥ በማድረግ ከፍተኛ ሚና አለው።
የመከላከያችን አሁን በክልሎች ውስጥ ያለ የልዩ ኃይል የሚሊሻ አደረጃጀት እንዴት ነው የሚያየው? ለምሳሌ በቅርቡ ትርኢት እስከ ማሳየት የደረሱ ክልሎች አሉ። እንደገና ደግሞ የእኛ መከላከያም እዛው አጠገብ ያለበት ሁኔታ ባለበት ሁኔታ ነው እነኚህ ነገሮች እየተደረጉ ያሉት። ይሄ በትግራይ ሊሆን ይችላል፣ በሌሎችም ደግሞ ያሉ ነገሮች አሉ። እንዴት ነው አጠቃላይ?
እኔ እንዴት ነው ይህን የማየው? በክልል ያለ ኃይልም መከላከያ፣ ፌዴራል ፖሊስም አጠቃላይ የአገሪቷ የደህንነት ኃይል ነው። የደህንነት ኃይል፣ የህግ የበላይነት ኃይል አድርጌ ነው የምወስደው። ለምሳሌ አንድ ምሳሌ ልንገርህ። ሶማሌ ክልል አብዲ ኢሌ ያለ እዛ የተደራጀ የሶማሌ ልዩ ኃይል የሚባል ነበር። ይሄ የሶማሌ ልዩ ኃይል መሪዎቹ መጥፎ ስለነበሩ ህዝብን ከህዝብ በማጋጨት ተጠቅሞበታል። የሶማሌ ህዝብ ራሱን ጅምላ እንዲጨፈጭፍ አድርገውታል። ስለዚህ በጣም አስፈሪ፣ የሶማሌ ህዝብ የሚፈራው፣ ጎረቤት ክልሎች የሚፈሩት የልዩ ኃይል ነበረ እዛ። ይሄን የልዩ ኃይል ባለቤቶች ጸረ ህዝብ የሆኑ መሪዎች ናቸው። እነዚህ መሪዎች ደግሞ ሲያጅብ የነበረ ክራይ ሰብሳቢ የፌዴራል ኃይልም አለ፣ የተያያዘ ነው እና እንደዛ ነው የነበረውና የሶማሌ ህዝብ በጣም ቁም ስቅሉን ነው ያየው። አሁን ያለው የሶማሌ ክልል ፕሬዚዳንት በተደጋጋሚ ሲናገር ነበር። መዓት የጅምላ መቃብር ነው ሶማሌ ያለው። ይሄን የጅምላ መቃብር የደርግ ዘመን አይደለም፣ የአብዲ ኢሌ ዘመን ነው። ይህን ስታስብ ያስፈራል። እንደዚህ አይነት ኃይሎች መበራከታቸው መኖራቸው ይህን ስታስብ ያስፈራል። ይሄን አይቶ ህዝቡ ቢሰጋ ህዝቡ ላይ አይፈረድም። ግን ከለውጥ በኋላ ይሄ ኃይል እነዛ ኃይሉ ውስጥ የተሰገሰጉ ጸረ ህዝብ ኃይሎች ተነቅለው ወጥተው የጸረ ህዝብ አመራሮቹ የበላይ አለቃ ደግሞ በህግ ቁጥጥር ስር ውሎ ያኛው ኃይል እንደገና restructure ተደርጎ ያለፈው አካሄዱ ስህተት መሆኑ ስልጠና ወስዶ አደረጃጀቱን ቀይሮ አሁን ህዝባዊ ሆኖ ህዝቡን ራሱ ነው የሚጠብቀው። አሁን ብዙ መከላከያ ሰራዊት የሚጠምድ፣ ፌዴራል ፖሊስ የሚጠምድ ስራ በሶማሌ ክልል የለም። ራሳቸውን ችለው ክልሉን ቀጥ አድርገው ደህንነቱን ጠብቀው ነው ያሉት።
ተግባሩ ግን ህዝባዊ ሆኖ
የአምባገነኖች መሳሪያ ነበሩ። አሁን የህዝብ መሳሪያ ሆነዋል። የህዝብ መሳሪያ ሲሆን ደግሞ የህዝብ ደህንነት ይጠብቃል፣ ህዝብ ያከብራል። እና እንደዚህ አድርገህ ማስተካከል ይጠይቃል እንጂ መኖሩ በራሱ አደጋ አይደለም። መኖሩ አደጋ አይደለም። እንደገና ደግሞ ምን መሰለ፣ እያንዳንዱ መንደር የመከላከያ ሰራዊት ሊጠብቅ አይችልም። 1 ሚሊዮን ሰራዊት ቢኖርህም መጠበቅ አይቻልም። የየአካባቢው ኃይሎች ያስፈልጋሉ። የየአካባቢውን ኃይሎች ላልሆነ ተግባር የሚጠቀም ኃይል ከተፈጠረ ይሄን የሚያደርግ ጸረ ህዝብ ኃይል ነው ማለት ነው። እሱ ላይ ነው እርምጃ መውሰድ ያለብን።
ዋና ጥያቄ ትግራይ ውስጥ ሰሞኑን የተካሄደው የጦር የማሰለፍ ትርኢት፣ እንደገና ደግሞ ፌዴራል መንግስት እኛ ላይ ጫና ሊፈጥር ይችላል ከሚሉት ተከታታይ መግለጫዎች ጋር አያይዞ ሁለቱን እንዴት ላስታርቃቸው?
የፌዴራል መንግስት በጦር ትግራይ ላይ የሚፈጥረው ጫና የለም። ምክንያቱም ፌዴራል መንግስት ጦር ያደራጀው የአገሪቷን ሉዓላዊነት እና ደህንነት ለመጠበቅ ነው እንጂ ትግራይ ያለ መንግስት ለመውጋት አይደለም። አንደኛ ይሄ አባባሉ ራሱ wrong ነው፣ ስህተት ነው። Prime Minister ኡም ተናግረውታል። ስህተት ነው። የፌዴራል መንግስት የትግራይ መንግስት ላይ ተጽዕኖ ሊፈጥር፣ የኃይል እርምጃ ሊወስድ ምና እየተባለ የሚዘመረው መዝሙር ትክክል አይደለም። ሰራዊቱ የተደራጀው የትግራይን መንግስት ለመውጋት፣ የሶማሌ መንግስት ለመውጋት፣ የደቡብ መንግስት ለመውጋት አይደለም። ፌዴራል ጫና ያደርግብናል የሚለው ተረት ተረት ነው። አንዱ ይሄ ነው። ሁለተኛ እዛ ያለው የጸጥታ ኃይል የክልል ኃይል ነው። ክልሉ የጸጥታ ኃይል ማደራጀት ማሰልጠን ይችላል። የሚያደራጀው የሚያሰለጥነው ፌዴራል መንግስት ለመውጋት ከሆነ ወይ ጎረቤት ክልል ለመውጋት ከሆነ ይሄ ሌላ ነገር ነው። ያኔ ሲሆን እናየዋለን። ልክ የሶማሊያ ክልል አለው አይደለ? ብዙ በርካታ ሻለቆች አሉት። ኦሮሚያም አለው። ኦሮሚያ እኮ ባለፈው ብዙ ሺህ ኃይል አሰልጥነዋል። የኦሮሚያ ያሰለጠነው ፌዴራል መንግስት ይወጋኛል ብሎ አይደለም። ክልሉን ደህንነት ለመቆጣጠር ነው። የህግ የበላይነት ለማረጋገጥ ነው። ያሰለጠነው ከፌዴራል መንግስት ራሱን ለመጠበቅ አይደለም። ወይም ደግሞ ከአማራ ክልል ራሱን ለመጠበቅ አይደለም። ወይ ደግሞ ከሶማሌ ክልል ራሱን ለመጠበቅ አይደለም። የራሱን ደህንነት ለመጠበቅ ብሎ ነው። ትግራይም ለዚህ ዓላማ ቢያሰለጥን ቢያስታጥቅ ችግር የለውም። ትግራይን ደህንነት ለመጠበቅ እስከሆነ ድረስ ማለት ነው። ትርኢት አሳይቷል የተባለው ምን ትርኢት ነው? AK-47 ታጥቆ እንትን የሚል deterrence ሊሆን አይችልም። እሱ deterrence show ሊሆን አይችልም። ያ ኃይል ድሮም ነበረ። አሁን የተወሰነ ሰልጥኖ ተጨምሮለት ሊሆን ይችላል። ተጨማሪ ስልጠና ወስዶ ሊሆን ይችላል። የጎደለ ትጥቅ ተሟልቶለት ሊሆን ይችላል። እና እንደ ክልል ያን ኃይል መያዙ አይከለክልም። ምክንያቱም በህገ መንግስቱ ተቀምጦለታል። ፖሊስ እያንዳንዱ ክልል ማደራጀት ይችላል። እኔ ከዛ አንጻር ነው የማየው።
ከመስከረም 30 በኋላ መከላከያ ለፌዴራል መንግስቱ ሊታዘዝ አይችልም። መስከረም 30፣ መስከረም 30፣ መስከረም 30 የሚሉ መግለጫዎች ተደጋግሞ ተሰምቷል። እርስዎም እንደሰሙ እገምታለሁ። እኔ ደግሞ ዝም ብዬ እንደ አንድ ጋዜጠኛ ስመለከት እዛ አካባቢ ያለው እንቅስቃሴ ከዛ ጋር የተያያዘ ይሆን ወይ? እነኝህን ሁሉ ነገሮች አይቼ ነው ጥያቄውን ያቀረብኩት ማለት ነው።
መስከረም 30 በኋላ ያሉ ሰዎች ሌሎች ናቸው። እነሱ ተሳስተዋል። የተሳሳቱት ምንድን ነው? ምርጫ ያራዘመው የፌዴሬሽን ምክር ቤት plus ተወካዮች ምክር ቤት ህገ መንግስታዊ አግባብ ተከትሎ ነው ያራዘሙት። ህገ መንግስታዊ ነው። ህገ መንግስት ማሻሻል፣ ህገ መንግስት መተርጎም ህገ መንግስታዊ ነው እና ይሄ ህገ መንግስታዊ አይደለም ብሎ የሚናገሩ ፖለቲከኞች ነበሩ። እኛም እየሰማናቸው ነበር። አንድ ያጠፉት ነገር ምንድን ነው? ከመስከረም 30 በኋላ ሰራዊቱም አይታዘዝም መንግስትም አይኖርም ያሉት ስህተት ሰርተዋል። በጣም ማኖ ነው የነኩት ብዬ ነው የማስበው። ስለዚህ መስከረም በኋላም የሚቀየር ነገር የለም። መንግስት የሚቀየረው በምርጫ ብቻ ነው። ምርጫ ተራዝመዋል። ጊዜው ሲደርስ ይካሄዳል። እኛ የምርጫ ሜዳ ነው የምንጠብቀው እና ምርጫ ያልተካሄደበት ምክንያት በጣም ግልጽ ነው። ምንም የሚያሻማ እና አንዱ አንዱን የሚያታልልበት መንገድ የለውም። ይሄ ህገ መንግስታዊ ነው። ይሄን ህገ መንግስታዊ ነገር እደመስሳለሁ ከመስከረም 30 በኋላ። ያኔ ሰራዊቱም ይሄን ህገ መንግስታዊ ስርዓት አትጠብቅ ወይ ሲሆን ሲሆን ከኔ ጋር ሁን፣ አለበለዚያ ቆመ ተመልከት የሚለውን message ያስተላለፉት በጣም ተሳስተዋል። ተሳስተዋል ብቻ ሳይሆን እነሱ ያመጡት አማራጭ ነው ጸረ ህገ መንግስት። እሱን ነው መከላከያ ሰራዊት የሚዋጋው። ምርጫው በሚቀጥለው አመት ኮቪድ መልክ ይዞ ባስቀመጡት መንገድ ሲካሄድ ደግሞ ሁሉም ሜዳው ነፃ ሆኖላቸው እንዲፎካከሩ እንዲወዳደሩ እንጠብቃቸዋለን። ከአደጋ እንከላከልላቸዋለን።
አሁናዊ የክልሎች የሰላም ሁኔታ የትግራይን አይተናል። በእርግጥ ሰዓት ውስን ስለሆነ ነው እንጂ ብዙ ነገር መነጋገር እንችላለን፣ ግን በቂ ይመስለኛል አሁን የተነጋገርነው። አሁናዊ የተለያዩ የክልሎች የጸጥታ ሁኔታስ እንዴት ነው መከላከያ እያየ እየደገፈ ያለው?
ኤታማዦር ሹም በቀደም መግለጫ ሰጥቶ ነበር። መግለጫ የሰጡት ከአሁን በኋላ ህግ እናስከብራለን፣ ትንሽ መረር እንላለን ብሎ ተናግሮ ነበር።
አዲስ ዘመን ላይ ሰጥቶ
እና እንደዛ ሲል አንዳንዶቹ ሰዎች ምን አሉ? እስካሁን የት ነበርክ አሉ። የህዝብ አስተያየት መቀበል አለበት መከላከያ ሰራዊትም እንደ ኃላፊዎችም እንደ ተቋምም መቀበል አለበት። ግን ትክክለኛ ሲሆን ነው የሚቀበለው። መከላከያ ሰራዊት አጫሉ ይገደላል የሚል እቅድ የለውም። እንዴት አጫሉ ይገደላል በሚል ተቆጥቶ የወጣ ሰው ሌሊት ነው ሁሉም የወጣው። መከላከያ ሰራዊት የመረጃ ስራ የሚሰራው ማን ነው አገሬ ሊወር የሚችል፣ ማን ነው ምን እየሰራ፣ ማን ምን እየሰራ ነው፣ ምን አስቦ ነው እየሰራ ያለው የሚል መረጃ ስራ ነው እንጂ የሚሰራው። እንደዚህ አይነት ሁኔታ ሲፈጠር የክልልና የፌዴራል ፖሊስ task አለው እንጂ እኔ መከላከያ ሰራዊት ጎረቤት ከጎረቤቱ እንዳይጋጭ አይጠብቅም። ተልእኮውም አይደለም። ፌዴራል መንግስት መኪና የሚያቃጥል ባንዳ አይጠብቅም። ሲሆን ሲሆን ህዝቡ ራሱን በራሱ መጠበቅ አለበት። ከዛ ካለፈ የክልል ፖሊስ በየከተማው በየፖሊስ ጣቢያው፣ ልዩ ኃይል ደግሞ በየከተማው አለ። ከዛ በላይ ሲሆን ደግሞ ፌዴራል ፖሊስ አለ። ከዛ በላይ ሲሆን መከላከያ ሰራዊት ሊጋበዝ ይችላል። የውስጥ ጉዳይም እኛ ባንገባም አይቆምም ነበር። ካወቅን በኋላ ገብተናል። ከነሱ በላይ መሆኑን ስናቅ አስገብተናል። ካስገባን በኋላ ደግሞ አስቁመናል።
ሊደርስ የነበረው ጥፋት አሁን ያለፈው አይደለም። ያለፈው የተቃጠለው ቤት፣ ያለፈው የተገደለ ሰው ለዛች አይደለም የተጀመረው ጅምሩ።
የበለጠው ነበር።
የበለጠ ነበር ሳይሆን ለማውደም ነው የነበረው። አገሪቷን ለማንደድ ነው የነበረው። በእንደዛ ሁኔታ ሁለተኛ፣ ሶስተኛ፣ አራተኛ ቀን ቢደግም ኖሮ ይሄ ሀገር ይጠፋል። ሰው ደግሞ ማሰብ ያለበት ይሄ ሆን ተብሎ የተሰራ ነው። ከደረስን በኋላ አስቁመናል። Thank you መባል ሲገባው መከላከያ ሰራዊት ለመገምገም የሚሞክሩ ሰዎች ስለ መከላከያ ምንነት፣ ተልዕኮ፣ ግዳጅ፣ እንዴት እንደሚሰማራ፣ እንዴት እንደማይሰማራ ምንም እውቀት የሌላቸው ሰዎች እዚህ ውስጥ ገብተው ማንቦጫረቅ የለባቸው። ከቀን 1 ጀምሮ፣ ከተቆጣጠርን ጀምሮ እስካሁን በመላ ሀገሪቱ ከጫፍ እስከ ጫፍ በጣም ሰላማዊ ሁኔታ ነው ያለው። አንዳንድ በ social media እንትን አመፅ የሚጠሩ አሉ። አመፅ የሚጠሩ አሉ። ሰባት ጊዜ፣ ወደ ሰባት ጊዜ ደርሰዋል። አሁን የሚጠሩ አሉ። ህዝቡ አሁን እምቢ ብሏቸዋል። ለምንድን ነው እምቢ ያላቸው? ቀቀሉት ህዝቡ። እንደዚህ ነው ለካ፣ ለካ ለዚህ ነው እንዴ የሚል ነው ህዝቡ የተሰማው። በጣም ነው የጸጸተው። ተደራጅተን አካባቢያችንን ጠብቀን ቢሆን ኖሮ፣ እንደዚህ አድርገን ቢሆን ኖሮ ነው ያለው። ከአሁን በኋላም የጸጥታ ኃይሎች ጋር ተባብሮ ለመስራት በጣም ዝግጁነቱ አሳይተዋል። እና አሁን እሱ ብቻ ሳይሆን እከሌ የሚባል መንገድ ተዘግቷል፣ እከሌ የሚባል ከተማ ተዘግቷል፣ እከሌ የሚባል መኪና ተቃጥሏል እያሉ እየተናገሩ ነው። ግን አንድም መኪና አልተቃጠለም፣ አንድም መንገድ አልተዘጋም። ህዝቡ ለመዝጋት የሚሞክረውንም አንገቱን አንጠልጥሎ መስጠት ጀምሯል። So ህዝቡ ዴሞክራሲ፣ ነፃነት፣ የተሻለ መንግስት ምናምን ነው እንጂ የሚፈልገው የሚያቃጥል፣ የሚያወድም፣ የሚያስርበው አይፈልግም። ፖለቲካ ማለት የሀሳብ ነፃነት፣ በነፃነት መደራጀት፣ በነፃነት ሀሳብን ማራመድ፣ ህዝቡን ማሳመን፣ ያንተን አስተሳሰብ ህዝቡ እንዲያምን፣ የእከሌ አስተሳሰብ ልክ አይደለም ያንተ ነው ልክ እንዲል፣ ብዙ ተከታይ ከአንተ ጋር እንዲሆን፣ ከዛ ወደ ምርጫ ስትሄድ ደግሞ እንድታሸንፍ። እኔ የሚገባኝ ፖለቲካ ይሄ ነው። የራስን ideology ማስረጽ፣ ህዝቡ እንዲቀበል ማድረግ፣ ኃይል ማሰባሰብ፣ የሀሳብ challenge ማድረግ ነው እንጂ አመፅ መጥራት እንዴት ፖለቲካ ይሆናል? አገር አቃጥል፣ ከተማ አቃጥል እንዴት ፖለቲካ ይሆናል? ትክክል አይደለም። ህዝቡ አሁን ገብቶታል። ስለገባ እምቢ ብሏል፣ እምቢ ብሏል። ይሄን ደግሞ የሚጠሩ ያሉ አሁን ውጭ ያሉ ናቸው፣ እዚህ ያሉ አይደሉም። በጣም የሚያሳዝነው ውጭ ሆነው safe ሆነው ጥሩ ለብሰው ጥሩ በልተው ወደ ሚዲያ ይወጣሉ። ወደ ሚዲያ ይወጡና በዚህ ውጣ በዚህ ግባ ይላሉ። ህዝቡን እንደ ኪስ ገንዘብ ይቆጥራሉ። ህዝቡ የኪስ ገንዘብ አይደለም። ግን እዛ ላይ አንድ የክልል የጸጥታ ኃይሎች ልጓም ሊበጅለት ይገባል። ልጓሙ ምንድን ነው? በህግ የተደነገገ መጠኑ፣ አሰራሩ፣ ትጥቁ መገደብ አለበት። ለምንድን ነው እንደዚህ የምልህ? አንዳንድ ጊዜ የአብዲ ኢሌ አይነት ሰው ሲመጣ ላልሆነ ነገር ሊጠቀምበት ይችላል ብዬ አስባለሁ። አሁን ለምሳሌ ትግራይ ስላነሳ ትግራይ ያለው የጸጥታ ኃይል የ TPLF መሆን የለበትም፣ የአሬና መሆን አለበት እና የሌሎችም እዛ አካባቢ የሚንቀሳቀሱ ፓርቲዎች መሆን የኛ የሚሉት መሆን አለበት።
የህዝቡ መሆን አለበት።
የህዝቡ፣ ህዝቡን ደህንነት የሚከላከል፣ የህገ መንግስቱን መንፈስ የተከተለ ዴሞክራሲያዊ ድባብ እንዲፈጠር የሚያደርግ መሆን አለበት እና ለ TPLF ወግኖ ለአረና የሚያሳድድ ከሆነ ይሄ የአብዲሌ አይነት ነው የሚሆነው። እንደዛ መሆን የለበትም። ወደ አነሳው ነጥብ ልመለስና መንግስት አሰራር መመሪያ አልወጣም፣ ከዚህ በፊት አልወጣም። አሁን እዚህ የለውጥ መንግስት ከመጣ በኋላ ይሄ ነገር በሶማሌ ክልል ኃይል በሶማሌ ክልል በታየው ጥፋት መሰረት ተደርጎ መስተካከል አለበት። የህግ ማዕቀፍ መኖር አለበት። ቁጥሩንም መወሰን አለበት። ትጥቁም መወሰን አለበት። ግዳጁም ተልእኮም መወሰን አለበት። ከፖለቲካ መውጣት አለበት እና የህገ መንግስት ጠባቂ መሆን አለበት። ህገ መንግስት የህዝቦችን ደህንነት እንዲጠብቅ ለጸጥታ ኃይሉ ተልእኮ ሰጥቷል። ያነሳው ጥያቄ ትንሽ ህዝቡ ራሱ ምንድን ነው እየሆነ ያለው? ሁሉም የየራሱ መከላከያ የገነባ ነው፣ በኋላ ሄዶ ሄዶ የጦር አበጋዝ ይፈጠራል የሚል ስጋት በጣም ትክክል ነው።
የመጨረሻ ጥያቄ ላድርግና ጀነራል፣ ያው በህዳሴ ግድባችንና በግብጽ ብንቋጨው ይሻላል ብዬ ነው። ቀደም ሲል የተነሱ ነገሮች አሉ። በተለይም 360 ዲግሪ የመክበቡና ቀለበት ውስጥ አስገብቶ የማስጨነቁ ነገር የፈረሰ እንደሆነ፣ የግብጽ ጫና በውስጥም በውጭም ከዚህ በኋላ የከሸፈ ነው ማለት ይቻላል። እንዴት ነው መከላከያን የሚረዳው? እንደ መዝጊያ ጥያቄ ላድርግ።
የከሸፈ ነው ብሎ መውሰድ አስቸጋሪ ነው። ግን አንድ እንትን ምንድን ነው የሚባለው፣ የሆነ አንድ ፕላን፣ አንድ እቅድ ግን ከሽፏል። ያ እቅድ አንዱ ውሃ እንዳይሞላ ማድረግ ነው። በባሌም ሆነ በቦሌ ውሃ እንዳይሞላ ማድረግ፣ የፕሮፓጋንዳ ዘመቻ መክፈት፣ ጠረጴዛ ላይ ካሮቱም ዱላውም አለ ብሎ ማስፈራራት፣ ጎረቤት አገሮችን ለዚህ እንዲተባበር ማነሳሳት፣ አገር ውስጥ ደግሞ አመፅ ማቀጣጠል። ይሄ ሁሉ የተደረገው ውሃ እንዳይሞላ፣ አመፁም ከሽፏል። ጎረቤት ሀገሮችም ብሔራዊ ጥቅማቸውን መሰረት አድርገው ለነሱ ላሰቡት ዓላማ እንደማይተባበሩ ግልጽ አድርገዋል። ውሃም ተሞልቷል። ይሄ ሁሉ ከበባ፣ ይሄ ሁሉ የውስጥ ቀውስ፣ ይሄ ሁሉ ማስፈራራት፣ ይሄ ሁሉ ጠመንጃ ማወዛወዝ፣ ይሄ ሁሉ ፕሮፓጋንዳ ተቋቁማ ውሃ የሞላች የጀግኖች አገር ናት ብዬ ነው የምወስደው። ይሄ እንትኑን ይቀይረዋል፣ ጠቅላላ ምዕራፉን ይቀይረዋል። ምዕራፉ ደግሞ ተቀይሯል። ምዕራፉ ወዴት ነው የተቀየረው? የግብጾቹ ፕሬዝዳንት ራሱ ገብቶታል። አሁን ገብቶታል። በጉልበት የሚሆን ነገር እንደሌለ ገብቶታል። ወጥቶ መግለጫ ሰጥቷል። እናም ሌሎች ምሁራኖችም ለግብፅ አመራር ሌላ መፍትሄ ነው የትብብር፣ በመግባባት መጠቀም፣ ሌላ አማራጭ መፈለግ፣ ብክነት ማስወገድ፣ ወደዛ ነው እየሄዱ ያሉት። ባንሞላ ግን መቼውንም አንሞላም ነበር። ይሄንን ወስኖ ያደረገው አመራር እኔ ከፍተኛ አድናቆት አለኝ። ይሄ ሸጦታል ምናምን እሱ የህፃናት ጨዋታ ስለሆነ ብዙ አስተያየት የለኝም። ምክንያቱም እንዳልተሸጠ አውቃለሁ። ማንም ተሸጧል ብሎ እኔን ነግሮኝ እኔን ሊያሳምነን እኛ አይችልም። ሁለተኛ እኔ የሰራዊት መሪ ነኝ። እዛ ሰራዊት አለኝ። ቀን በቀን እከታተላለሁ። ግንባታ አመራሮችም አገኛቸዋለሁ። ድርድሩንም እከታተል ነበር።
ስለዚህ ተሽጧል እያሉ በጣም ሽማግሌዎች እየወጡ ሲናገሩ አይቼ በጣም ሲገርመኝ ነበር። በእኔ ደረጃ ተሽጦ ነበር አልተሸጠም የሚል ጥያቄ እንዲቀርብልኝ አልፈልግም።
ጀነራል ብርሃኑ ጁላ የኢፌዴሪ መከላከያ ምክትል ኢታማዦር ሹም እንደዚሁም ደግሞ የኦፕሬሽን ዘርፍ ኃላፊ በጽህፈት ቤቶ ፋና ብሮድካስቲንግ ኮርፖሬት ተገኝቶ ይህን የመሰለ ቃለ መጠይቅ እንድናደርግ ስለፈቀዱልን ከልብ አመሰግናለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ።
እኔም አመሰግናለሁ ፋናዎች።
ክቡራን ተመልካቾቻችን፣ የዕለቱ የወቅታዊ ፕሮግራማችን እንደተከታተላችሁት ነበረ። በፋና ብሮድካስቲንግ ኮርፖሬት ቴሌቪዥን፣ በፋና ኤፍኤም 98.1፣ በክልል ኤፍኤሞቻችን ጭምር እንደዚሁም ደግሞ በዩቲዩብ ቻናሎቻችንና በ social media አድራሻዎቻችን ይህም ፕሮግራም የተከታተላችሁ አስተያየትም ለምትሰጡን ሁሉ ከልብ እናመሰግናለን። ከጀነራል ብርሃኑ ጁላ የኢፌድሪ መከላከያ ምክትል ኢታማዦር እና የኦፕሬሽን ዘርፍ ኃላፊ ጋር የነበረኝን ቆይታ በሚገባ እንደተከታተላችሁት የሀገራችንን ወቅታዊ ሁኔታ ከህዳሴ ግድባችንና ከውጭ ጣልቃ ገቦች ጋር ያለውን ሁኔታ መረጃ እንዳገኛችሁበት ተስፋ አድርጋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ምሽት ይሆንላችሁ።